እጅህን ስትከፍት ሕይወት ላለው ሁሉ መልካም ታጠግባለህ፣ መልካም ታጠግባለህ። የሰራዊት ጌታ ቅዱስ እግዚአብሔር እንዴት ደግ አምላክ ነህ፣ እንዴት ደግ አምላክ ነህ።
ጌታ የተመሰገነ ይሁን። እንደምን ሰነበታችሁ? እግዚአብሔርን እጅግ አድርገን እናመሰግናለን። በዚህ ፕሮግራም ላይ ደግሞ ለመታደም እዚህ የተገኛችሁ ሁላችሁንም ጌታ ይባርካችሁ። እንዲሁም ደግሞ በልዩ ልዩ ስፍራ ሆናችሁ በዚህ በቀጥታ ስርጭት እንዲሁም በዩቲዩባችን የምትከታተሉ ሰዎች ሁላችሁንም እንኳን ለዚህ ቀን አበቃችሁ ማለት እፈልጋለሁ። በዚህ ፕሮግራም በዚህ መርሃ ግብር ላይ የእግዚአብሔርን ሀሳብ ከስር ከመሰረቱ አንስተን በተለይ በማይለወጠው ለዋጭ ዙሪያ መሰረታዊ የሆኑ ነገሮችን እያነሳን እንነጋገራለን። ባለፉት ጊዜያቶች ለምንድን ነው ማገባው የሚለውን ሀሳብ አንስተን የምናገባበትን ምክንያት፣ የምናገባውን ሰው ማንን ነው የምናገባውን ሳይሆን ለምን እንደምናገባ ሰፊ ሀሳቦችን አንስተን ዋና ዋና የሚባሉትን ነገሮች አይተናል። ዛሬም በማይለወጠው ለዋጭ ዙሪያ የእግዚአብሔር የጋብቻ እቅድን እናያለን። ይሄ በጣም ወሳኝ ነው። በተለይ ምንም አይነት ግንዛቤ ሳትይዙ ትዳር ውስጥ ለገባችሁ ሰዎች እንዲሁም ደግሞ ለማግባት የምታስቡና ፕሮግራም ያደረጋችሁ ወደፊት የእግዚአብሔርን ሀሳብ ማድረግ እፈልጋለሁ፣ በትዳር እግዚአብሔርን ማክበር እፈልጋለሁ የምትሉ ሰዎች ብትሰሙት፣ በዚህ ጉዳይ ተምራችሁ ብትገቡ በጣም ጥሩ ነው። እኛ ቤተክርስቲያን የምትመጡ ሰዎች ያው እየመጣችሁ እየተማራችሁ እንዳለ አውቃለሁ። ሌሎች ግን በተለያየ ስፍራ ሆነው የሚሰሙም ሰዎች ስላሉ ይሄ ይጠቅማል። ይሄ material እናንተ ጋር ብቻ ሳይሆን እንዲሁም ሚዲያ ላይ ቢቀመጥ የተለያዩ ሰዎች በተለያየ እምነት ውስጥም ያሉ ሰዎች በዚህ ጉዳይ ላይ ትንሽዬ ግንዛቤ እንዲይዙ ከማሰብ የተነሳ ሀሳብ ነው ዛሬ የማካፍላችሁ። ሁላችንም ተነስተን ቆመን በእግዚአብሔር ፊት አጭር ጸሎት እንጸልይና ወደ ዛሬው መልእክት እሄዳለሁ። እንጸልያለን ሁላችንም። እግዚአብሔር አባታችንና አምላካችን ሆይ እጅግ አድርገን እናመሰግንሃለን። ቃልህ ሲናገር ጋብቻ በሁሉም ዘንድ ክቡር ይሁን፣ መኝታው ንጹሕ ይሁን፣ እግዚአብሔር ሴሰኞችና አመንዝሮችን ግን እግዚአብሔር ይፈርድባቸዋል ተብሎ እንደተጻፈ፣ እግዚአብሔር ሆይ አንተ ክቡር የምትለውን ክቡር ብለን፣ አንተ የምታከብረውን አክብረን በቀሪ ዘመናችን በፊትህ በጽድቅ በቅድስና አንተን ደስ አሰኝተን ማለፍ የምንችልበትን የሕይወት መልክ እንድትሰጠን፣ ይህን ጊዜ እንድትባርክልን፣ እንድታስተምረን በኢየሱስ ስም ጸልያለሁ። ክብር ሁሉ ላንተ ይሁን። ይህንን የምንሰማውን ያንተን እውነት በልቦናችን ላይ ጻፍልን፣ ፍሬ እንድናፈራበት እርዳን። ታናሽ ባሪያህን ደግሞ እንድትረዳኝ እለምንሃለሁ። በጌታ በኢየሱስ ክርስቶስ ስም አሜን።
ስለ ፍላጎቶ የሚተጋው DMC ሪል ስቴት አዲሱን የዲያስፖራ ብሎክ ለሽያጭ አቅርበዋል። ልዩ ነገር ምንድን ነው ካላችሁ፣ በመሃል ከተማና ለመኖሪያ ተመራጭ በሆነው ለቡ መብራት በሚገነባው ግዙፍ የመኖሪያ መንደር በ aluminium formwork ልቅም ተደርገው የተሰሩ ውብ አፓርትመንቶችን ከስቱዲዮ እስከ አራት መኝታ ያገኛሉ። ከ8% ቅድመ ክፍያ ጀምሮ የግልዎ ማድረግ ይችላሉ። እጅግ ዘመናዊ የልጆች መጫወቻ ስፍራ፣ ከጊዜው የቀደመ የተሟላ ጅም፣ የመዋኛ ገንዳ። በዚህ ውብ መንደር መኪናዬን የት ቻርጅ ላድርግ ብሎ መጨነቅም የለም። በአንድ ወለል እስከ አምስት ሊፍቶች፣ እነኚህ ሁሉ ፍላጎቶን ሙሉ ለማድረግ የተጋነባቸው ናቸው። DMC ሪል ስቴት፣ ደስታው እዚህ ይጀምራል።
እግዚአብሔር የተመሰገነ ይሁን። እንግዲህ በየሳምንቱ ስንነሳ ያው ክቡርነቱን አንስተን ስለ ክቡር ጉዳይ ስለሆነ የምናወራው፣ በቤተ ክርስቲያናችንም እንዲሁም እኔም ትኩረት አድርገን በዚህ ጉዳይ የምንሰራበት ምክንያት እግዚአብሔር ክብር ስለሚሰጠው፣ እግዚአብሔር ስለሚያከብረው፣ በሁሉም ዘንድ ክቡር ስለተባለው ስለዚህ ተቋም ነው እየተነጋገርን ያለ ነው። ይሄ እዚህ ተቋም ላይ እግዚአብሔር እቅድ ምንድን ነው? ባለፉት ጊዜያቶች የእኛን አንስተን በዚህ ጉዳይ ላይ ልንይዘው የሚገባንን መሰረታዊ እውቀት ለምንድን ነው ማገባው የሚለውን አስበን ገብቶንና ተረድተን እንድንገባ የሚያስችለንን ነጥቦች አንስተናል። ዛሬ የእግዚአብሔር ጋብቻ እቅድ ምንድን ነው? አንደኛ የእግዚአብሔር የጋብቻ እቅድ ጋብቻ ሰዎች ሞት ካልሆነ በስተቀር የማይለያዩበት፣ በዘመናቸው ሁሉ ተቆራኝተው አንድ ሆነው በምንም ጉዳይና በምንም ታምር ተለያይተው እንዳይኖሩ እግዚአብሔር ያቀደው በጣም የሚገርም እስከ ሞት የሚዘልቅ ግንኙነት እንደሆነ መታወቅ አለበት። ይሄንን እኔ አይደለም ያልኩት፣ የእግዚአብሔር ቃል ነው ይሄን የሚናገረው። ስለዚህ ይሄንን የእግዚአብሔር የጋብቻ እቅዱ ምንድነው ሲባል ሰዎች ወንድና ሴት ሆነው እስከ ሞት ድረስ ተቆራኝተው እስከ ሞት ድረስ አብረው ለመኖር በቃል ኪዳን ገብተው ይህንን ቃል ኪዳናቸውን ጠብቀው ግባ ከመሬታቸው እስኪፈጸም ድረስ የሚኖሩበት ተቋም ነው። ስለዚህ እግዚአብሔር ምንድን ነው? ይሄ እቅዱ ይሄ ነው። የእግዚአብሔር ፕላን ይሄ ነው። ሰዎች ስለ ትዳር ሲያስቡ ትዳር ውስጥ እስከ ሞት ድረስ እንዲኖሩ ነው የሚፈልገው እግዚአብሔር። ይሄ እግዚአብሔር እቅድ ነው። ስለዚህ የምናገባ ሰዎች ለማግባት ስናስብ ወደ ጋብቻ ከመምጣታችን በፊት ይሄንን ማወቅ በጣም ይጠቅመናል። ለዚህ ነው እስከ ሞት ድረስ የምንቆራኘውን ሰው፣ እስከ ሞት ድረስ አብረን ልንሄድ የምንፈልገውን ሰው በደንብ መለየት ያስፈልጋል። ስለዚህ ከስሜት ውጭ ሆነን ይሄ ግልብ የሆነ ስሜታችንን ይዘን ከመሮጥ ይልቅ ወደ ቀልብ መለስ ብለን ይሄንን ሞት የሚለየንን ትልቅ ጉዳይ፣ ይሄንን እስከ ሞት ድረስ አብረን የምንኖርበትን ግንኙነት በጣም ልናጤነው ልናስተውለው ያስፈልጋል። ለዚህ የእግዚአብሔር ቃል መጽሐፍ ቅዱስ በማርቆስ ምዕራፍ 10 ከቁጥር 2 እስከ 11 እና እንዲሁም ደግሞ ማቴዎስ ወንጌልን ምዕራፍ 5 ቁጥር 31 እናንተ አንብቡት። እኔ ማርቆስን ባነበው ደስ ይለኛል። በማርቆስ ወንጌል ምዕራፍ 10 ከቁጥር 2 ጀምሮ ያለውን ቃል ስንመለከት እንደዚህ ይላል የእግዚአብሔር ቃል፣ አብረን እናነባለን። ፈሪሳውያንም ቀርበው ሰው ሚስቱን ሊፈታ ተፈቅዶለታልን ብለው ሊፈትኑት ጠየቁት። እርሱ ግን መልሶ ሙሴ ምን አዘዛችሁ አላቸው። እነርሱም ሙሴስ የፍችዋን ጽሕፈት ጽፎ እንዲፈታት ፈቀደ አሉ። ኢየሱስም መልሶ እንዲህ አላቸው፣ ስለ ልባችሁ ጥንካሬ ይህችን ትእዛዝ ጻፈላችሁ። ከፍጥረት መጀመሪያ ግን እግዚአብሔር ወንድና ሴት አደረጋቸው። ስለዚህ ሰው አባቱንና እናቱን ይተዋል፣ ከሚስቱም ጋር ይተባበራል፣ ሁለቱም አንድ ሥጋ ይሆናሉ። ስለዚህ አንድ ሥጋ ናቸው እንጂ ወደፊት ሁለት አይደሉም። እግዚአብሔር ያጣመረውን እንግዲህ ሰው አይለየው ብሎ ይናገራል። ከዛስ በቤትም ደግሞ ደቀ መዛሙርቱ ስለዚህ ነገር ጠየቁት። እርሱም ሚስቱን ፈቶ ሌላ የሚያገባ ሁሉ በእርሷ ላይ ያመነዝራልን? እርሷም ባሏን ፈታ ሌላ ብታገባ ታመነዝራለችን? ታመነዝራለች አላቸው። ሚስቱን ፈቶ ሌላ የሚያገባ ሁሉ በእርሷም ላይ ያመነዝራል፣ እርሷንም ባሏን ፈታ ሌላ ብታገባ ታመነዝራለች አለ። እንዲዳስሳቸውም እያለ ይቀጥላል። ይሄ እንግዲህ የጌታ ሐሳብ ነው። በመጀመሪያ እግዚአብሔር ሐሳቡ ይሄ ነው። ስለዚህ በጋብቻ ጉዳይ የእግዚአብሔር ዓላማ፣ የእግዚአብሔር እቅድ ሰዎች ወንድና ሴት ሆነው ከገቡ በኋላ እስከ ሞት አብረው እንዲኖሩ ነው የሚፈልገው። የእግዚአብሔር እቅድ ይሄ ነው። የኛ እቅድ፣ የኛ ፍላጎት እስቲ ሞክረው እስቲ ሞክረው እየተባባልን እንደምንገባበት የውሃ ዋና የምናስብ ሰዎች ቆም ብለን ማሰብ ያስፈልጋል። ስለዚህ እግዚአብሔር በማይለወጠው ለዋጭ ዙሪያ ያለው እቅዱ ምንድን ነው? አንድ ወንድና አንድ ሴት ወደ ጋብቻ ሲመጡ እስከ ሞት ድረስ አብረው ሊኖሩበት፣ እንደ አንድ ሊኖሩበት፣ ሞት ሊለያቸው የሚችልበት ትልቅ ቃል ኪዳን ሊገቡ እንደሆነ እንዲረዱ ይፈልጋል። ይሄ ሰዎቹ የሚፈጥሩት አይደል። የእግዚአብሔር የጋብቻ እቅድ ይሄ ስለሆነ ባልና ሚስት ገብተው እስቲ እየሞከራችሁ check አድርጉ የሚልበት፣ እግዚአብሔር እንደሱ የሚቀልድበት ቦታ አይደለም። እንደዚህ አይነት ተቋም አይደለም። እግዚአብሔር የሚያከብረው ሰዎች እስከ ሞት ድረስ አብረው እንዲኖሩበት የሚፈልገው ጉዳይ ነው። ሁለቱ አንድ ናቸው እንጂ ወደፊት ሁለት አይደሉም። እግዚአብሔር ያጣመረውን እንግዲህ ሰው አይለየዋል። አያችሁ፣ ወንድና ሴት ሲመጡ አጣማሪው እግዚአብሔር ነው የሚሆነው ማለት ነው። ስለዚህ እግዚአብሔር የጋብቻ እቅድ ይሄ ነው። በዚህ ዘመን ያለው ጋብቻዎችን እስቲ ተመልከቷቸው። በሚያምኑ ዘንድ፣ በማያምኑ ዘንድ፣ በማይረቡ በጣም ጥቃቅን በሚባሉ ምክንያቶች ችግሮችን መፍታት እያቃታቸው ጋብቻ ሲፈቱ፣ ቤቶች ሲፈርሱ፣ ሰዎች ሲለያዩ፣ የእግዚአብሔር እቅድን ወደዛ አሽቀንጥረው የራሳቸውን ፕላንና ፕሮግራም ሲያደርጉ ይታያል። ይሄ አማኙ ማህበረሰብ ውስጥም ያለ ነገር ነው። እግዚአብሔር እናውቃለን፣ ጌታ እናውቃለን፣ እናገለግላለን የምንለው ሰዎች እንኳን የዚህ የመጽሐፍ ቅዱስ ባለቤቶች ነን፣ ይሄ መጽሐፍ የተጻፈው ለእኛ ነው፣ የምንማረው የምናስተምረው እሱን ነው የምንለው ሰዎች እንኳ ዘንድ ሳይቀር በስፋት እየታየ ነው ያለው። በዚህ ጉዳይ ሀይ የሚል አካልም የለም፣ አሁን በብዛት የለም። ይህንን እንኳን አሁን እኔ ሳነሳው በጣም ብዙ የሚሸማቀቁ ሰዎች እንዳሉ አውቃለሁ። ሌላ ነገር እያልኩ የሚመስላቸው ሰዎች አሉ። ይሄ ግን የእግዚአብሔር እቅድ ነው። በጋብቻ ጉዳይ ያለው እቅድ ሰዎች እስከ ሞት አብረው እንዲኖሩ ነው። እስከ ሞት ድረስ አብረው እንዲዘልቁ ነው። ምክንያቶች፣ ግጭቶች፣ የተለያዩ ፈተናዎች ሲመጡ እነሱን እንዲፈቷቸው እንጂ፣ እነሱን ችግሮች እየነቀሱ አውጥተው መላ እንዲሏቸው እንጂ በእነሱ ችግሮች ምክንያት ሰዎች እንዲለያዩ የእግዚአብሔር ፍቃድ አይደለም። ስለዚህ ይሄ ፍቺ የሚባለው ነገር እምነት ሳይመርጥ፣ ዜግነት ሳይመርጥ በሁሉም ዘንድ ገብቶ ዓለም ላይ ከፍተኛ የሆነ መተራመስ እየተፈጠረ ነው ያለው። ምክንያቱ ደግሞ ምንድን ነው ያለ እንደሆነ የእግዚአብሔርን እቅድ በዚህ ጉዳይ ላይ እግዚአብሔር የማይለውጠውን እቅዱን በዚህ ጉዳይ ላይ እግዚአብሔር ሐሳቡን በትክክል ካለመረዳት የተነሳ የእኛን ሐሳብ ይዘንበት ስለምንገባ ችግሩ እየተስፋፋ ይመጣል። ስለዚህ ለዚህ ነው እግዚአብሔር በሚልክያስ 2:16 መፋታትን ጠላለሁ። የእግዚአብሔር እቅድ ውስጥ ስለሌለ፣ እግዚአብሔር ፕላን ውስጥ ስለሌለ፣ ዓለምን ፈጥሮ እግዚአብሔር ቤትን ሲሰራ መጀመሪያ ነግሬያቸዋለሁ ከዚህ በፊት ባልና ሚስት ነው የፈጠረው። እግዚአብሔር ዓለምን ፈጥሮ ሲጨርስ አባትና እናት አልፈጠረም። አንድ ወንድ አመጣ፣ ሴትን ፈጠረ፣ ከዛ ባልና ሚስት ነው የፈጠረው። ያ እቅዱ የእግዚአብሔር ፕላን የእግዚአብሔር ፕሮግራም ሰዎች እንዳይለያዩ ነው። ከዛ ውጪ እስከሆነ እኔ ጠላዋለሁ አለ እግዚአብሔር። ጠላዋለሁ ያለበት ምክንያት እቅዱ ሰዎች አብረው እንዲኖሩ ስለሆነ ማለት ነው። እግዚአብሔር ማስተዋል ይስጠን። ስለዚህ የእግዚአብሔር እቅድ ይሄ ነው። የእግዚአብሔር እቅድ ባልና ሚስት እስከ ሞት እንዲኖሩ ነው። የእግዚአብሔር እቅድ ችግር ፈተው አብረው እስከ መቃብር እንዲኖሩ ነው። የእግዚአብሔር እቅድ ፈተና ገጠመን፣ ችግር ገጠመን፣ ሰበብ ገጠመን፣ እንዲህ ገጠመን ብለው እንዲለያዩዋል። ለዚህ ነው ኢየሱስን መጥተው ፈሪሳውያን ሲጠይቁት ጽሕፈቷን እኮ ስጡ ብሏል። No, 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 no፣ ጌታ ሙሴ ይሄን የሰጣቸው የልባችሁን ድንዳኔ አይቶ ነው። ልባችሁ ጠንካራ ለእግዚአብሔር ስለማትታዘዙ ነው። እግዚአብሔርን ስለማትሰሙ፣ የራሳችሁን ሐሳብ በዚህ ትልቅ ተቋም ውስጥ ልትጨምሩ ልታደርጉ ስለፈለጋችሁ እንጂ እግዚአብሔር እንደዚህ አልነበረም። ሐሳቡ ይሄ አይደለም። ለምን ሰው እናትና አባቱን ይተዋል፣ በሚስቱ ይጣበቃል፣ ሁለቱ አንድ ወደፊት ሁለት አይደሉም፣ በቃ አይደለም። በመጀመሪያ እንደዚህ አልነበረም። ይሄንን ያስገባላችሁ ሙሴ ይሄን የጻፈላችሁ ጠንካራ ልብ ስለነበራችሁ፣ ለእግዚአብሔር ስለማትታዘዙ፣ መሰለኝና ደሳለኝ ስለምትሉ፣ የእናንተን ፍላጎት በእግዚአብሔር ሐሳብ ውስጥ መጨመር ፈልጋችሁ ስለመጣችሁ ነው ይሄን ያለው። ይሄ አይሆንም አለ ኢየሱስ እግዚአብሔር ወልድ። የእግዚአብሔር እቅድ ሰው እንዲለያይ አይደለም። ስለዚህ ዛሬ ቤታችሁ የታመመ ህመሙን አክሙት። ችግር ውስጥ ያላችሁ ሰዎች ችግሩን solve እናድርገው። ጥያቄዎቹን እንመልሳቸው። ምናልባት ከመግባታችን በፊት ልናስተካክላቸው ሲገቡ ገብተን የተገለጡ ነገሮች ካሉ መቋቋም፣ መቀበል፣ የምንችለውን ሁሉ ማድረግ። ለምን ከተባለ ከእግዚአብሔር እቅድ ውጪ እንዳንሆን፣ ከእግዚአብሔር ፕላን ውጪ እንዳንሆን። አይሆንም እንደሱ ነው የሚለው እኮ። ፈቶ ሌላ ማግባት ያመነዝራል፣ ፈታ ሌላ ብታገባ እሱንም አመንዝራ እሷንም አመንዝራ ያደርጋል አለ። እንግዲህ ምን እናርገው? ይህን ቆርጠን አናወጣው። ለአንዳንድ ዘመናዊ ለሰለጠናችሁ ሰዎች፣ በጣም ባለውለታ ለሆናችሁ ሰዎች፣ ለሀገርም እንደ ቤተ ክርስቲያንም ለምድርም ባለውለታ ለሆናችሁ ትልልቅ ሰዎች ሲባል ይህንን ቃል ልንቆርጠው ልንፈልጠው አንችልም። የእግዚአብሔር እቅድ ይሄ ነው። በቃ በልዩ ልዩ ምክንያት የተፈጠሩ ችግሮች ካሉ፣ ከአቅም በላይ የሆኑ ነገሮች ካሉ እሱን ወርዶ መነጋገር ይቻላል። ከዛ ውጪ ግን የእግዚአብሔር እቅድ ይሄ ነው። ሁለተኛ የእግዚአብሔር መርህ አልተቀየረም። በጋብቻ ጉዳይ ይሄውላችሁ ምድር ከተፈጠረች ጊዜ ጀምሮ፣ እግዚአብሔር ዓለምን ፈጥሮ ሰውን ከፈጠረበት ጊዜ ጀምሮ በጋብቻ ጉዳይ ያለውን መርህ አልቀየረውም። ጋብቻ የሚሰራበት መርህ ቴክኖሎጂ መጥቶ ዘመናዊነት መጥቶ ሰዎች በጣም ሲሰለጥኑና ሲማሩ የጋብቻ መርህ ተቀይሮ በአዲስ መልክ ስራ አልጀመረም። የጋብቻ መርህ አልተቀየረም። ዘፍጥረት 2 ላይ እንደተጻፈው እንደዚያው ነው ዛሬ ድረስ። በጣም ብዙ መርሆች፣ ብዙ አሰራሮች፣ ብዙ አደራረጎች፣ ብዙ ፍልስፍናዎች፣ ብዙ ሳይንሶች፣ ብዙ ግኝቶች ተቀይረዋል። በዘመን ዘመን እየተተካካ በጣም ብዙ ነገር ትምህርቶች ተቀይረዋል። ትምህርቶች ተቀይረዋል። ዛሬ 100 ዓመት ሰዎች የተማሩትና ዛሬ የሚማሩት ተቀይረዋል። ለምን? ስልጣኔው ይዞት የመጣው ልዩነት ስላለ፣ በእውቀቱ ላይ ልዩነት ያላቸው እውቀቶች ስለመጡ አንዳንድ ጉዳዮች መርሃቸው ተቀይሮ የሆኑ ነገራቸው ተቀያይሮ አሰራራቸውና አደራረጋቸው ተቀይረዋል። የሚገርማችሁ ግን ጋብቻ አልተቀየረም። የጋብቻን መርህ እግዚአብሔር አልቀየረውም። ሲፈጠር ጀምሮ የነበረው አደራረግና አሰራር አሁንም ድረስ ይሰራል። ለዚህ ነው ዘፍጥረት 2:21 ከዚህ በፊት አንስቻለሁ፣ አይለወጡም። እስቲ check አድርጉ፣ አይለወጡም። ዓለም ላይ ቤት ከፈረሰ፣ ዓለም ላይ ቤት ከታመመ፣ ዓለም ላይ ባልና ሚስቶች ከተለያዩ፣ ዓለም ላይ በጣም ብዙ ግጭቶች ከተፈጠሩ አብዛኛዎቹ ችግሮች እኔ በዚህ 28 29 ዓመት የአገልግሎት ዘመኔ ያየሁት ችግር ከዚህ አራት መርህ አይወጣም። ብዙ ሰዎች መርህ ነው የሚነኩት። መርህውን ሳያውቁ የማይለወጠው ለዋጭ ውስጥ ይገቡና የማይለወጥ መርህ ባለቤት እንደሆነ ጋብቻን ባለማወቃቸው ምክንያት ቤታቸው ነውጥ ውስጥ ይገባል፣ ይታመማል። ዛሬ እንኳን እያዳመጣችሁኝ ያላችሁ እዚህ ያላችሁ ቅዱሳን ወንድሞቼና እህቶቼ በልዩ ልዩ ስፍራ ሆናችሁ እዚህም እዛም ሆናችሁ የምታዳምጡ ሰዎች እስቲ check አድርጉ ቤታችሁ ከመርህ ውጪ ነው ወይ የተጋጫችሁት? አይደለም፣ መርሁ ላይ ያለ ችግር ነው። አብዛኛዎቹ ችግሮች እዛ ውስጥ ናቸው። እኔም የማስተምራቸው ትምህርቶች ከዛ ውስጥ የወጡ ናቸው። እነዛ መርሆች አይቀየሩም። መተው የሚባል መርህ አለ። እናትና አባቱን ይተዋል፣ በሚስቱ ይጣበቃል።
ሁለቱ አንድ ስጋ ይሆናሉ፣ ራቁታቸውን ነበሩ አይተፋ። እነዚህ መርሆች አይቀየሩም። እስቲ check አድርጉ። ዛሬ ስንቶቻችሁ ናቸው ባለመተው ምክንያት እየተጋጫችሁ ያላችሁት? ባለመተው ምክንያት ተይ ብዬሽ ነበር፣ ተው ብዬ ነበር፣ ያለ አግባብ የማይሆን አይነት እውቀት ይዘን፣ ሰባራና ሰንካላ እውቀት ይዘን ገብተን በዚህ ምክንያት መርሁን እነካለን። ተውን የተባልነው ሲጀመር መተው የማይችል ሰው ማግባት ስለሌለበት ተው ተብሎ ያልተወው ነገር ዛሬ የቤቱ መከራው ነው። ተጣበቅ ተብሎ ቤት ውስጥ roommate ሆኜ እኖራለሁ ሲል ችግር ይፈጠራል። አንድ ናችሁ እየተባለ እንደ ሁለት ሲያስብ ችግር ይፈጠራል። ግልጽ ሁኑ እየተባለ ድብብቆሽ ሲመጣ ችግር እነዚህ መርሆች ናቸው። እነዚህ የጋብቻ መርሆች አፍሪካ ውስጥ ሲሆን አይቀየሩም፣ አውሮፓ ሲሆን አይቀየሩም፣ አሜሪካ ሲሆን አይቀየሩም። የፈለጋችሁበት ቦታ ትዳር ያለበት ቦታ ሁሉ ውሰዱት፣ አይቀየርም። ይሄ መርህ ነው። ስለዚህ እግዚአብሔር በመርህ ጉዳይ ለውጥ አላደረገም። ለውጥ ያደረገበት ነገር የለም። ሰዎችን ከፈጠረ በኋላ የኪዳን ለውጥ ተደርጓል። አዎ፣ አዲስ ኪዳን ጌታ ሰጥቷል። አዎ፣ ሰዎች የሚድኑበት ስራ ክርስቶስ ሰርቶ ለሰዎች ሰጥቷል። ግን በጋብቻ ጉዳይ አልተለወጠም። ለዚህ ነው አዲስ ኪዳን ላይ መጥቶ ኢየሱስ ሲጠየቅ በመጀመሪያ ብሎ የመጀመሪያውን ነው ያመጣው። በቃ አዲስ ኪዳን ነው። ክርስቶስ ኢየሱስ እኔ ሞቼ ሕይወት ሰጣችኋለሁ፣ አዲስ ነው። ስለዚህ አዲስ መሪ ይሰጣል። ባልና ሚስቶች ደስ ይላችሁ አብራችሁ ትኖራላችሁ፣ ደስ ይላችሁ ትለያያላችሁ አላለም፣ አላለም። ሙሴ ያስተማረውን ትምህርት ሳይቀር ልክ አይደለም፣ ይሄ ትምህርት የተሰጠው የእናንተ ልብ ድንዳኔ ያመጣው ችግር እንደሆነ ማወቅ አለባችሁ ብሎ ነው የተናገረው። ስለዚህ መጽሐፍ ሲናገር ወደፊት ሁለት አይደሉም፣ ሁለቱ አንድ ናቸው ነው የተባለው። ስለዚህ የተጋባችሁ ሰዎች አንድነት ላይ ስሩ። በቃ ከተጋባችሁበት ቀን ጀምሮ፣ ከዛች ከተጋባችሁ አብራችሁ መኖር ከጀመራችሁበት ቀን ጀምሮ እያንዳንዱ ባለትዳር አንድ መሆን ላይ ነው መስራት ያለበት። ብዙ ሰው እንደምንም ብሎ አንድ ሆኖ ይመጣና ተጋብቶ ለመለያየት ነው የሚሰራው። በተለያየ አቅጣጫ ይሮጣል። አይሆንም። ሁለቱ አንድ ለምን መሰላችሁ? የፈለጋችሁት አይነት profession ውስጥ ሁኑ፣ የፈለጋችሁትን አይነት እውቀት ይኖራችሁ፣ የፈለጋችሁትን አይነት ትምህርት ተማሩ። ባልና ሚስት ከሆናችሁ እግዚአብሔር የሚያውቃችሁ እንደ አንድ። ስለዚህ መስራት ያለባችሁ አንድነት ላይ ነው። መቆም ያለብን አንድነት ላይ ነው መልፋት ያለብን። አንድነታችንን የሚያመጣ እንደ አንድ ማሰብ ላይ፣ እንደ አንድ መኖር ላይ ነው እንጂ ስራ መስራት ያለብን ለመለያየት ማሰብ፣ እንደ ሁለት መኖር፣ እንደ ሁለት ማሰብ፣ እንደ ሁለት መሮጥ የለብንም። ዛሬ በጣም ዘምነናል፣ አውቀናል፣ ተምረናል የሚሉ ሰዎች ጋር የማየው ጉንፋን ይሄ ነው። ይሄ ነው። ለየቅል ነው የሚሮጡት። የተለያየ track ውስጥ ነው ያሉት። አይሆንም። በአንድ በ ground ቴኒስ ሜዳ ላይ ሴቷ እግር ኳስ፣ ወንዱ basketball ሊጫወቱ አይችሉም። በቃ የተሰጠውን ነገር አንድ ሆነው ነው መጫወት ያለበት። ሜዳው አንድነትን ስለሚጠይቅ ማለት ነው። ስለዚህ አንድ መሆን አለባችሁ። በአንድነት ላይ መስራት አለባችሁ። ወደፊት ሁለት አይደላችሁም። እግዚአብሔር ከተጋባችሁበት ቀን ጀምሮ እንደ ሁለት አያውቃችሁም። ስለዚህ አንድ ናችሁ ወይ? አንድነት ላይ አንድ የሚያደርጋችሁ ነገር ላይ ትሰራል። አንድ ናችሁ ማለት አንድ አይነት ናችሁ ማለት ነው? በፍጹም፣ በፍጹም። አንድ ናችሁ ማለት አንድ አይነት ናችሁ ማለት አይደለም። ባልና ሚስቶች አንድ ናቸው ሲባል አንድ አይነት ናቸው እያለ አይደለም። ስለዚህ መርሁን ስላለወጠው መርሁን ጠብቀን መኖር አለብን። መርሁ ምንድን ነው? አንድ መሆን። መርሆ ምንድን ነው? መጣበቅ። መርሆ ምንድን ነው? ግልጽ መሆን። መርሆ ምንድን ነው? ከምንም ነገር ሚስትን ከምንም ነገር ባልን ማስቀደም። መርሆ ምንድን ነው? ተጣብቆ እንደ እግዚአብሔር ሐሳብ የእግዚአብሔር መርህን ጠብቆ መኖር፣ ቅድሚያ ለሚስት ቅድሚያ ለባል ሰጥቶ። መርሆ ምንድን ነው? እንደ አንድ ማሰብ፣ እንደ ሁለት አለማሰብ። የባልን ችግር የባል ችግር አድርጎ፣ የሚስትን ችግር የሚስት ችግር አድርጎ አለማሰብ። የባል ችግር የሚስት ነው፣ የሚስት ችግር የባል ነው ብሎ ማሰብ። የአንዱን ሕመም አንዱ መታመም፣ እርስ በርስ ቸርና ሩሩ መሆን፣ አንዱ ለአንዱ ማዘን፣ ግልጽ መሆን፣ ድብብቆሽ ማቆም፣ አንድነት ላይ መስራት። ዛሬ እየተጋችሁ ተኝታችሁ በተነሳችሁ ቁጥር ለሁለትነት የምትሮጡ ሰዎች ምንድን ነው ያሰባችሁት? የእግዚአብሔር እንግዲህ ዓላማ አልተቀየረም። የመርህ ጉዳይ እግዚአብሔር ለውጥ አላደረገም። እንደ አንድ እንድትኖሩ እየጠበቃችሁ እንደ ሁለት የምታስቡ ሰዎች፣ እንደ ሁለት የምትሮጡ ሰዎች ቆም እንድትሉ ለማስታወስ ነው እዚህ ጋር ያለሁት። እግዚአብሔር የተመሰገነ ይሁን። ሶስተኛው እግዚአብሔር ለጋብቻ ካለው ቅድመ የተነሳ በዛ ጋብቻ ውስጥ ምንድን ነው የሚያደርገው ካላችሁኝ፣ ሰዎች ራሳቸው እንዲተኩ፣ በቃ እግዚአብሔር የሰጠ ሰው ራሱን የሚተካበት ተቋም ነው። ለዚህ ነው መጽሐፍ ሲናገር ምድርን እንዲገዙ እንዲያስተዳድሩ፣ የእግዚአብሔር ፕላን ይሄ ነው። በመጀመሪያ እንዲህ ነው ካለ እዛ ጋር ነው የምንሄደው። ሰዎች ራሳቸውን የሚተኩበት እንደገና ምድርን የመሙላት ስራ እንዲሰሩ፣ ይሄ እኮ ትእዛዝ ነው። እግዚአብሔር እኮ የሰጠው ትእዛዝ ነው። ሰው ሲፈልገው የሚቀበለው ሲፈልገው የሚተወው አይደለም።
አይደለም። ሰው የሚፈልገው ነገር ሰው ስለፈለገ የሚያደርገው ስላልፈለገ የሚተዋል። የእግዚአብሔር የጋብቻ እቅድ፣ የእግዚአብሔር የጋብቻ ፕላን በዚህ ጉዳይ ላይ ያለው ዓላማ ይሄ ስለሆነ ሰዎች ዘር እንዲተኩ፣ ሰዎች ምድር እንዲገዙ፣ ሰዎች ምድር እንዲያስተዳድሩ፣ እንዲያበጁ፣ ለሰዎች ለመኖሪያ ምቹ እንድትሆን እንዲያደርጉ ነው እግዚአብሔር ለሰዎች ይሄን የሰጠው። እግዚአብሔር ማስተዋል ይስጠን። ስለዚህ ባልም ሆነ ሚስት ኃላፊነታቸው መወጣት አለባቸው። አብረው ከተጋቡ በኋላ የእግዚአብሔር ፕላን የእግዚአብሔር እቅድ እንዳይፋቱ እስከ መቃብር አብረው የሚኖሩ ከሆነ፣ መርሆ የማይለወጥ ከሆነ፣ ስለዚህ ባልና ሚስት አንዳቸው ከአንዳቸው ተጣብቀው እርስ በርሳቸው አብረው ሲኖሩ ዘራቸው እንዲተኩ፣ ወደዚህ ምድር ሰው እንዲያመጡ፣ እንደገናም ደግሞ ምድርን እንዲገዙ፣ እንዲያስተዳድሩ፣ በምድር ላይ ያሉትን ነገሮች በኃላፊነታቸው እንዲወጡ ነው የተሰጠው። ለሰው ሁሉ ነው የተሰጠው። ይሄ ለተመረጠ አሜሪካ የተሰጠ፣ ለተመረጠ አውሮፓ ሰው፣ ለተመረጠ ለሰለጠኑ ሰዎች የተሰጠ አይደለም። ለሰዎች ሁሉ የተሰጠ የእግዚአብሔር ፕሮግራም ነው። ስለዚህ እግዚአብሔር ባረካቸው ይላል መጽሐፍ ቅዱስ ዘፍጥረት ላይ። ባረካቸው፣ ሁለቱንም ነው የባረካቸው። ባል የተባረከ ሚስት የተረገመች፣ ሚስት የተባረከች ባል የተረገመ አይደል። ባረካቸው፣ እንዲህም አላቸው ብዙ ተባዙ፣ ምድርን ሙሏት፣ ግዟትም፣ የባህር ዓሦችን የሰማይ ወፎችን በምድር ላይ የሚንቀሳቀሱት ሁሉ ግዟቸው ብሎ ስራ ተሰጠ። በቃ ስለዚህ እግዚአብሔር እቅድ ይሄ ነው። ባልና ሚስት ለምንድን ነው ምንገባው? ለወሲብ አይደለም፣ አይደለም። ጋብቻ ዓላማው የእግዚአብሔር እቅድ ውስጥ እሱ ነገር ውስጥ አለ እንጂ ለዛ አይደለም። ስንገባ ግን በጣም ሰፊ ነው የእግዚአብሔር ሐሳብ በዚህ ጉዳይ ላይ ያለው ሐሳብ ሰፊ ነው። ስለዚህ ዘርን መተካት፣ ሰዎችን በምድር ላይ የተሰጡንን ኃላፊነቶች መወጣት፣ ማድረግ የሚገቡንን ነገሮች ማድረግ አለብን። የሚንቀሳቀሱትን፣ የሚወጡትን፣ የሚገቡት በሁሉ ለኃላፊነት አለብን። በተለይ ክርስቲያኖች እኛ ሀገራችን በሰማይ ነው ብለን ምድር ላይ ምንም እንደማይመለከተን ሰዎች መኖር የለብን። አካባቢ ጥበቃ ቢሆን ያገባናል። ተፈጥሮ ላይ ያለን ኃላፊነት ብዙ ነው። እንደ ቤተ ክርስቲያን ሁላችንም ብዙ ነው። አገራችን በሰማይ ነው ብለን አይናችን ጨፍነን ልሳን እየጸለይን እኛ ያገባን የምንለው ጉዳይ የለም። አንዱ የተሰጠን ስራ ሰዎች ይሄንን ያለው እግዚአብሔር ብዙ ተባዙ፣ ሁለቱ አንድ ናቸው፣ ብዙ ተባዙ፣ ምድርን ሙሏት ብሎ ባረካ። ሁለቱንም ባረካቸው። ከዛስ ግዟት፣ የሰማይ ወፎችን የምድርን የሚንቀሳቀሱትን ሁሉ ግዟቸው። አያችሁ፣ በተፈጥሮ ሁሉ ላይ እግዚአብሔር ሰዎችን ሾሟል ማለት ነው። ስለዚህ ለዚህ ነው መጽሐፍ ቅዱስ ልክ ሰዎች ተጋብተው ሲኖሩ ምን ይላቸዋል? እግዚአብሔር የሆድ ፍሬ ይሰጣቸዋል። ልጆች የማን ስጦታ ናቸው ይላል? የእግዚአብሔር ስጦታ ናቸው። ልጆች የእግዚአብሔር ስጦታ ናቸው፣ የሆድን ፍሬ የእርሱ ዋጋ ነው ይላል። ልክ ገብተው ሰዎች የእግዚአብሔር እቅድ፣ የእግዚአብሔር ዓላማ፣ የእግዚአብሔር ፕላን ገብቷቸው እዛ ውስጥ መኖር ሲጀምሩ የእግዚአብሔር ስጦታ ደግሞ ይሰጣቸዋል ይላል። ይሄ ብቻ አይደለም፣ ስጦታ መቀበል ብቻ አይደለም። ስጦታ ተቀብለው ሲመጡ አሁን በአዲስ ኪዳን እንግዲህ መጽሐፍ ቅዱስ ቁልጭ አድርጎ በኤፌሶን ምዕራፍ 4 ከቁጥር 21 ጀምሮ ሄዳችሁ ስትመለከቱ እያንዳንዱ ከጌታ ጋር ጤነኛ ግንኙነት እንዲኖረው ይነግራል። እያንዳንዳችሁ በእግዚአብሔር ፍርሃት የተገዛችሁ ሁኑ ካለ በኋላ የሚለው ምንድን ነው? ባሎችን ከዛ ሚስቶችን ኃላፊነት ሲሰጥ ታያላችሁ። እንደሱ ነው የሚለው። ኤፌሶን 4 ሄዳችሁ ማንበብ ትችላላችሁ። የሚለው ባሎች ሆይ ክርስቶስ ደግሞ ቤተክርስቲያን እንደወደዳት ሚስቶቻችሁን ውደዱ። አያችሁ፣ እዛ ውስጥ እግዚአብሔር የሰጠን ኃላፊነትን እየተወጣን ባሎች ሚስቶችን እንድንወድ ውደዱ። እንዴት? ክርስቶስ ቤተክርስቲያን እንደወደዳት ሚስቶቻችሁን ውደዱ። አሁን ብዙ ወንዶች የሴቶቹን ነው የሚያነቡት፣ ሴቶቹ ደግሞ የወንዶቹን ነው የሚያነቡት። ይሄ ደግሞ አደገኛ ችግር እየፈጠረ ነው፣ ጦርነት እየፈጠረ ነው። አሁን መሳሪያ አልገዙም እንጂ በየግሩፑ ወንድም ሴትም መሳሪያ ቢኖራቸው ከፍተኛ ጦርነት የሚፈጠር ይመስለኛል። ውደዱ። በውሃ መታጠብና ከቃሉ ጋር አንጽቶ እንዲቀድሳት ስለ እርሷ ራሱን አሳልፎ ሰጠ። ስለ እርሷ ባሎች ለሚስቶቻችሁ ራሳችሁን አሳልፋችሁ የምትሰጡት። ለዚህ ነው እጮኝነት ላይ ያላገባችሁ ወጣቶች በደንብ ስሙ፣ ያገባችሁም እንደዚሁ። ስለዚህ የምትመርጡት ሰው ራሳችሁን የምትሰጡት ሰው መሆኑ እርግጠኛ ሁኑ። ዛሬ እኮ ራሱን መስጠት አይደለም ፍራንኩን መስጠት የማይፈልግን ሰው የማይችለውን ሰው ነው ሰው አገባለሁ ድርቅ ብሎ የመጣ። ራሳችሁን ነው እኮ የምትሰጡት። መጽሐፍ እንደሱ ነው የሚለው። ስለ እርሷ ራሱን አሳልፎ ሰጠ። ስለ እርሷ ነው፣ ስለ እርሱ አይደለም። ለእሷ ሲል ሁሉንም ነገር ያለውን ነገር ራሱን ሰጠ። እድፈት ወይም የፊት መጨማደድ ወይም እንዲህ ያለ ነገር ሳይሆንባት እንዳታድፍ፣ ፊቷ እንዳይጨማደድ፣ እንዳትጎዳ፣ ችግር ውስጥ እንዳትወድቅ፣ መጨማደድ እንዳይኖር፣ እድፈት እንዳይኖር፣ ንጹህ እንድትሆን ምን ራሱን ሰጠ። ራሳችንን የምንሰጠው ለምንድን ነው? ጤና እንዲሆኑ፣ ደስተኛ እንዲሆኑ፣ እንዳይጨማደዱ፣ እንዳይወድቁ፣ እንዳይሰባበሩ ነው። እንዲህ ያለ ነገር ሳይሆን ቅድስትና ያለ ነውር እንድትሆን ትሆን ዘንድ ክብርት የሆነችን ቤተክርስቲያን ለራሱ እንዲያቀርብ ፈለገ።
ልክ እዛ ጋር ያደረገውን ነገር እንዳደረገ ፈለገ። እንዲሁ ባሎች ደግሞ እንደ ገዛ ስጋቸው አድርገው የገዛ ሚስቶቻቸውን ሊወዷቸው ይገባል። የገዛ ሚስቱን የሚወድ ራሱን ይወዳል። ስለዚህ አቶ ባል፣ ሚስት መውደድ የሚያሳየው ራስን መውደድ ነው ነው የሚለው መጽሐፍ ቅዱስ። ለሚስት ራስን መስጠት እውነተኝነትን ነው የሚያሳየው። ለሚስት ገንዘብ አይደለም፣ ራሱን ሰጥቶ ንጹህ እንድትሆን፣ እድፈት የሌለባት እንድትሆን በእግዚአብሔር። ይሄንን እንግዲህ ገብታችሁ ያላችሁ ሰዎች ምርጫ የላችሁ፣ መስጠት ነው። ያልገባችሁ ግን የምትሰጡትን ሰው ምረጡ። እናንተ የምትሰጡትን ነገር value ማድረጉን እርግጠኛ ሁኑ። ለምን ካላችሁ value ክፍተቶች በጣም እያየው ስለሆነ አንዳንድ ሰዎች ያለ የሌላቸውን አምጥተው ሲሰጧቸው የማይሞሉ ሰዎች አሉ። እርካታ የማያውቁ ሰዎች አሉ። የተሰጣቸው ሁሉ የማይሞላቸው ቀዳዳ ወንፊት የሆኑ ሰዎች አሉ። ያለ የሌለውን ነገር የሚችለውን ሁሉ አድርጎ ዜሮ የሚገባ ሰው አለ። ይሄ ምንድን ነው መሰላችሁ? አልተገናኝቶ ይባላል። የምትሰጡትን ሰው ምረጡ። የምትሰጡትን ነገር value ማድረጉን እርግጠኛ ሁኑ። ፍቅር ቢሆን፣ ገንዘብ ቢሆን፣ ጊዜ ቢሆን፣ አለኝ የምትሉትን የምትሰጡትን ነገር value ለማያደርጉ ሰዎች እንዳትሰጡ። ያላገባችሁ፣ እጮኛ ያልያዛችሁ፣ ገና የምታገቡ ሰዎች ይሄን ማወቅ ያስፈልጋል። Value ማድረጉን እርግጠኛ ሁኑ። አንዳንድ ሰው ምንም value አያደርግም። የተደረገለት ነገር ሁሉ አይሞቀው አይበርደው፣ ሁሌ ደስታ ይራቀው፣ ሁሌ ጎዶሎ፣ የተደረገለት ነገር ሁሉ ባዶ የሚሆንበት በቃ ከፍተኛ ችግር ውስጥ ሴትም ወንድም ነው ያለው። በነገራችን ግን አደራችሁን value የማያደርገው፣ እናንተ የምትሰጡትን ነገር value የማያደርግ ሰው አትስጡ። እኔ ጊዜን ስሰጥህ ጊዜው ውድ እንደሆነ የማይገባ ከሆነ አልሰጥም። ድጋሚ የማደርገውን ነገር ሳደርግ ያ የማደርግለትን ነገር value የማያደርግ ሰው ከደግሜ ይህንን ጊዜ አልሰጠውም። ልክ እንደዚህ ነው ማሰብ ያለባችሁ። ስለዚህ ሰዎች በጋብቻ ጉዳይ እግዚአብሔር እንግዲህ ይህንን ስለመሰረተ ልጆች ይመጡበታል፣ ዘር ይተካበታል፣ ሀገር ይጠበቅበታል፣ ትውልድ ይጠበቅበታል። ከዛ ደግሞ እርስ በርስ እግዚአብሔርን በሰጠን ፍቅር አንዳችን ለአንዳችን እንሰጥና አንዳችን አንዳችን እንጠብቃለን። ሴቶች ለባሎቻቸው submit የሚያደርጉት ይሄ ሰውዬ ሲመጣ ለዚህ ሰውዬ ነው submit የሚደረገው። በነገራችን ላይ ለወፍራም ሰውዬ፣ ለቦክሰኛ፣ ሽጉጥ ላለው፣ ቀለብ ለሚሰብር ሰውዬ አይደለም። የፈለገውን ደስ ይልሻል፣ ትወጂዋለሽ እያለ ደስ ያለውን ነገር ለሚያደርግ ሰውዬ አይደለም። ለዚህ ሰውዬ ነው submit ለክርስቶስ ቤተ ክርስቲያን እንደምትገዛ የተባለው ይሄ ሰውዬ ነው። ስለዚህ ቅድሚያ ቅድሚያ ባሎች እዚህ ላይ እንድትሰሩ አደራ እላለሁ። ለዚህ ነው መጽሐፍ ቅዱስ በሌላም ቦታ ላይ በቆላስይስ 3:18ም ጀምሮ ላይ ሚስቶች ሆይ ለጌታ እንደሚገባ ለባሎቻችሁ ተገዙ ይላል። ለጌታ እንደምታደርጉት አድርጉና አድርጉ። ባለፈው ጊዜ ተናግሬያለሁ። ስለዚህ ለሰው እንደምናደርገው የምናስብ ከሆነ ይደብረናል። ለሰው የምናደርገው ከመሰለን ልክ አይመጣም። ጋብቻ ጋር ስትመጡ በጣም ተጠንቀቁ። ይህ ሚስጥር ታላቅ ነው የተባለው ለዚህ ነው። ባሎችን እንድትገዙላቸው ለባሎቻችሁ submit እንድታደርጉ መጽሐፍ ይጠይቃል። ለየትኞቹ ባሎች? ለእነዚህ ባሎች። ስለዚህ ባሎች ምንድነው መምረጥ ያለባችሁ? ትክክለኛ ሚስቶቻችሁ። የትኞቹ ናቸው ትክክለኛ ሚስቶች? የምታደርጉትን ነገር value የሚያደርጉ፣ የምትሰጧቸውን ፍቅር፣ የምትሰጧቸውን ጊዜ፣ የምትሰጧቸውን ሕይወት ዋጋ ለሚሰጡት ሰዎች ይሄ እንድታደርጉ በጌታ ፍቅር ጠይቃችኋለሁ። ሌላው በዚህ ሕይወት ውስጥ እንግዲህ ልጆች ከወላጆቻቸው የእግዚአብሔርን ፍቅር ይማራሉ። ልጆች ብቻ አይደለም። እግዚአብሔር እንግዲህ በጋብቻ ውስጥ ይሄንን ካደረገ በኋላ ልጆች ፍቅር እንዲማሩበት፣ ልጆች ብቻ አይደለም፣ ጎረቤት የእግዚአብሔርን ፍቅር እንዲማርበት፣ ማህበረሰብ የእግዚአብሔርን ፍቅር፣ ይሄንን መጽሐፍ ቅዱስ እናውቃለን፣ በዚህ መጽሐፍ ቅዱስ ነው የምንመራው ለምትሉ ሰዎች ነው እያወራሁ ያለሁት። በቃ እግዚአብሔር የፈለገው በዛ ትዳር ውስጥ ፍቅር እንድትኖሩ፣ በፍቅራችሁ ልጆቹ እንዲጠግቡ፣ በፍቅራችሁ ጎረቤት እንዲነካ፣ እናንተ ጋር ባለው በመከባበራችሁ፣ በመዋደዳችሁ፣ አንዳችሁ ለአንዳችሁ ባላችሁ ድንቅ ስጦታ፣ አንዳችሁ ለአንዳችሁ በምታሳዩት አክብሮት ሌላው ማህበረሰብ እንዲማርበት ነው። ለምንድን ነው ይህን ያህል ትኩረት ያደረገበት? በፍጥነት ልንገራችሁ። አንደኛ መኖሪያ ስለሆነ ነው። ሰዎች የሚኖሩበት ቦታ ስለሆነ፣ ቤት ሰዎች የሚኖሩበት መኖሪያቸው ስለሆነ ነው። ይሄ ነው እግዚአብሔር ለዚህ ነው ትኩረት የሚያደርግበት፣ የደስታ ቦታ ስለሆነ ነው። ትንሽየው ገነት ስለሆነ test የሚደረግበት ቦታ። እዚህ ጋር ሲኦል ከሆነ ሌላው ነገር አደገኛ። ልጆች ገነት የእግዚአብሔር መንግስት እንዳይናፍቁ ሊያደርጋቸው ይችላል። ስለዚህ ቤት ደስታ ቦታ ስለሆነ፣ ሰው ቤተሰቡን ትቶ ከሌላ ሰው ጋር ተጣምሮ የሚኖርበት፣ አዲስ ልምምዶችን የሚለማመድበት ስለሆነ፣ ወንድ ክርስቶስን ወክሎ ሴቷ ቤተክርስቲያንን ወክላ ራሳቸው የተሰጣቸውን ስልጣንና ኃላፊነት የሚወጡበት ቦታ ስለሆነ፣ ፈሪሃ እግዚአብሔር ሰዎች የሚማሩበት፣ ከእግዚአብሔር ጋር ያላቸውን intimacy በጣም የሚያጠነክሩበት፣ ትእዛዝ ታዝዣለሁ አልታዘዝኩም የሚሉትን እግዚአብሔርን እወዳለሁ የሚል ሰው እስቲ ያሳየኝ ተብሎ የተሰጠውን ፍቅር ለማሳየት የሚንቀሳቀስበት ቦታ፣ እንዲሁም ደግሞ የቤተ ክርስቲያንና የክርስቶስ ምሳሌ ስለሆነ ለዚህ ነው እግዚአብሔር ትኩረት ያደረገበት። የሰማነውን እግዚአብሔር ይባርክልን።
አብረን እንጸልይ። ተነስተን ቆመን ጌታ የተመሰገነ ይሁን። እግዚአብሔር አባታችን ተመስገን። ጌታ ሆይ እናመሰግንሃለን። ያንተ የዘላለም ሐሳብ፣ ያንተ የዘላለም እቅድ፣ ያንተ የዘላለም ፕላን፣ የማይለወጠው ያንተ ሐሳብ በእኛ ውስጥም ሳይለወጥ ክብሩን ጠብቆ እንዲሁም በጉልበት እንዲሁም በኃይል አንተ በምትፈልገው መጠን ልክ እንዲሰራ፣ በትውልድ መካከል አልፎ እንዲሄድ እግዚአብሔር ሆይ እንድትጠቀምብን በኢየሱስ ስም እንለምንሃለን። እግዚአብሔር በጋብቻ ጉዳይ ያለን እቅድ፣ ያለወጥከውን መርህ፣ ትኩረት የሰጠህበት ምክንያት፣ በጋብቻ ውስጥ ልታመጣቸውን ፍሬዎች፣ ልታደርግልን ያሰብከውን ነገር ነግረህናል። በዚህ እውነት ተቃኝተን መኖር እንድንችል እርዳን። ያልገቡ ወጣቶች ከመግባታቸው በፊት በዚህ ጉዳይ በቂ ግንዛቤ እንዲኖራቸው፣ አእምሯቸው እንድትከፍት፣ በልባቸው ይህን እውነት እንድታስቀምጥ፣ እንዲሁም ሳይገባን ደግሞ ገብተን በትዳር ውስጥ ግራ የተጋባንን ሰዎች ከግራ መጋባት እንድታወጣን፣ በእሽታ መንፈስ እንድትደግፈን፣ ለአንተ ፈቃድ ለአንተ ሐሳብ እሺ እንድንል እንድታደርገን በኢየሱስ ስም እለምንሃለሁ። ስለነበረን ውድ ጊዜ ክብር ላንተ ይሁን። በዚህ ያሉትን እንዲሁም ደግሞ በሌላ ስፍራ ያሉትን ሁሉ እንድትባርካቸው በኢየሱስ ስም እጸልያለሁ። ክብር ላንተ ይሁን። አሜን። እግዚአብሔር ይባርካችሁ። እግዚአብሔር ይጠብቃችሁ። እግዚአብሔር ፊቱን ያብራላችሁ፣ ፊቱን ወደ እናንተ ይመልስላችሁ፣ ከፊታችሁ ቀድሞ ይውጣ፣ በመንገዳችሁ ሁሉ መከናወን ይስጣችሁ፣ ከኋላችሁ ይከተላችሁ፣ ሰላማችሁ ብዝት ይበል። አንድ ቀን ደግሞ በክብር በመንግስተ ሰማይ እንገናኝ። ደህና ዋሉ።
የሚተጋው ዲኤምሲ ሪል ስቴት አዲሱን የዲያስፖራ ብሎክ ለሽያጭ አቅርበዋል። ልዩ ነገር ምንድን ነው ካላችሁ፣ በመሃል ከተማና ለመኖሪያ ተመራጭ በሆነው ለቡ መብራት በሚገነባው ግዙፍ የመኖሪያ መንደር በ aluminum formwork ልቅም ተደርገው የተሰሩ ውብ አፓርትመንቶችን ከስቱዲዮ እስከ አራት መኝታ ያገኛሉ። ከ8% ቅድመ ክፍያ ጀምሮ የግልዎ ማድረግ ይችላሉ። እጅግ ዘመናዊ የልጆች መጫወቻ ስፍራ፣ ከጊዜው የቀደመ የተሟላ ጅም፣ የመዋኛ ገንዳ። በዚህ ውብ መንደር መኪናዬን የት ቻርጅ ላድርግ ብሎ መጨነቅም የለም። በአንድ ወለል እስከ አምስት ሊፍቶች፣ እነኚህ ሁሉ ፍላጎትዎን ሙሉ ለማድረግ የተጋንባቸው ናቸው። ዲኤምሲ ሪል ስቴት፣ ደስታው እዚህ ይጀምራል።